አይሳካለትም ሲሉ ምናምን የሚለው ልጅ ታስታውሳለህ? እሱ ልጅ ነበረ። አዲሱ ይባላል። የወላይትኛ ዘማሪ ነው እና
ያኔ ታውቀው ነበረ ኤፊ?
ያኔ ያውቀዋለሁ። ያኔ እዛ ኮንፈረንስ ላይ ነበር። ምን አለ አዲሱ እና በጣም ይሄ መዝሙር ወጥቶ ነበር። ሲጀመር በቅባት ሲያልቅም በቅባት የሚል መዝሙር ታስታውሰው ከሆነ፣ እሱን ካስታወስከው ድንገት፣ እና እንዲህ ቆሞ አስታውሳለሁ። ሰኞ ነው፣ ከሆስፒታል ወጥቼ እየወጣን በቃ ከዛ ከተማ እየወጣን እያለ ሲጀመር በቅባት አለኝ። አቤት ስለው ሲያልቅ በትውከት አለኝ ማለት ነው።
በተቻለ መጠን በገጠር ቤተክርስቲያን ሄደህ አገልግላል። እኔ እንኳን የተወለድኩበት ገጠር ቤተክርስቲያን ውስጥ 700 ኪሎ ሜትር አቋርጠህ መጥተህ አገልግለሃል። እዛ ገጠር ቤተክርስቲያን ውስጥ ስታገለግል አንተ ላይ ድንጋይ ወርውሬ ያለው፣ እኔ ድንጋይ ወርውሬ ያለው ኤፍሬም፣ አንተ እየዘመርክ እሳት ከጓደኞች ጋር ሆነን አድርገንብሃል።
እዛ ላይ እየዘመርኩ እያለ የዛ የቤተክርስቲያኑ ፓስተር ለፕሮግራሙ ያው መጨረሻ ላይ መባ መሰብሰብ ፈልጓል። ትልቅ ያው ትልቅ crusade ነው ያዘጋጀው። እዛ finally ኤፍሬም ወደዚህ መጥቶ ይዘምራል ሲባል ህዝቡ ከጉባኤ መካከል ግልብጥ ብሎ ወጣ ማለት ነው። አንዴ ተገልብጦ ወደፊት መጣ።
ኤፍሬም ጊዜውን፣ እድሜውን፣ ጉልበቱን፣ ልጅነቱን ለጌታ ሰጥቷል። ዛሬ ብድግ ብለህ ኤፍሬምን የምትሰድብ በጌታ የተወደድክ እህት ወንድም በደንብ ስማኝ። ኤፍሬምን እንደዚህ የምትሉ፣ ኤፍሬም በስጋ ሊደክም ይችላል። አይድከም ይድከም አይመለከተኝም። እኔ አያገባኝም። ከላይ ኤፍሬምን የሚያይ ኢየሱስ የሚባል አምላክ አለ። አይመለከተኝም። ምን አገባኝ የኤፍሬም ዝርዝር ጉዳይ ውስጥ መገባ።
ወደ ሌላ ሀገር ሊሄድ ሲል ጀርመን ነው እና ለምን እዚህ አታርፍም አሉኝ ማለት ነው። እኛ ያረፍንበት ፓስተር አለ፣ እሱ ቤት እንረፍ ሲባል ያው ፓስተር ቤት ደግሞ ብዙ ምዕመናን ይገኛሉ። ያው ታውቃለህ።
እሺ ወይ።
ከዛ ያው የኔ ሚስት ደግሞ ያው የፓስተርና ያው የባለቤቱ በጣም ወዳጅ ነበረች እና ከዛ ብቻ ስገባ የሆነች መልአክ የመሰለች ልጅ አየው ማለት ነው። የህይወት ቋቱ ሲገነፍል ሞልቶ እምነቴ ሲከዳኝ መታጠቂያው ጠፍቶ የመለወጫዬ የጸሎቴ ቦታ ድምፁ ሲለቅልኝ ሲያናግረኝ ጌታ፣ ዛሬማ ወዳጄ አይኖቼ ተከፍተዋ ያለው አጥርቼ የህይወት ትርጉሙ በወጉ ገብቶኛል ጌታን በማጥበቄ አድራሻዬ ለሰው አላወራም ችግሬን፣ ላንተ ነው ምነግረው ሚስጥሬን፣ ወዴትም አልሄድም ማንም ጋር መፍትሄ አገኛለው አንተ ጋር።
በጣም ቅርብ ከሆኑ ሰዎች ሁለት ጥያቄ መጥቶልኛል። በጣም የዋህ ነህ ሲበዛ እና በየዋህነት ብዙ ነገር አታል። የምርም እንደሚባለው በጣም የዋህ ነህ ኤፊ? እና በየዋህነት ምክንያት
የሚያጠቃኝ አይነት ሰው ነኝ። የሚገርም።
እዚሁ ያዝልኝ፣ እዚሁ ይዘህ በየዋህነት ምክንያት ያጣኸው ነገር አለ?
በየዋህነቴ ምክንያት ያ ብዙ ሰዎች የሚጠቀሙትን ጥቅም ያልተጠቀምኩባቸው ብዙ ነገሮች አሉ። ያ እውነት ነው፣ እውነት ነው። ያ። ለመጀመሪያ ጊዜ አገልግሎት እኔ የተጋበዝኩት ልጅ እያለሁ ሰሜን የሚኬሲ church ነው እና በጣም በምዘምርበት ሰዓት በጣም ብዙ እናቶች ተነክተው ሲያለቅሱ ነው እኔ የማስታውሰው። እና ምን ምን ዘምሬ ነው እንደዚህ የሚያለቅሱት አልገባኝም። እኔ ያው መዝሙር ነው የዘመርኩት፣ ግን ምን ዘምሬ ነው ያለቀሱት ብዬ በጣም የተገረምኩበት ጊዜ አለ። እና ያኔ የመጀመሪያ ጊዜ ሲዘምር እናቶች ናቸው፣ የቤተክርስቲያን እናቶች ናቸው የገጠሙኝ። ይሄ ነው በህይወት የማስታውሰው።
እሺ ልቀጥል። ኤፍሬም አለሙ እንግዲህ በፕሮቴስታንት መዝሙር ታሪክ ውስጥ እንግዲህ ባለፉት 20 ዓመታት ታሪክ ውስጥ ስሜ ይጠቀሳል። እንደገና ደግሞ በጣም የዋህ እንደሆንክ ብዙ ነገር ሰምቻለሁ። በየዋህነት ብዙ ነገር አታል። ኤፍሬም ይቅርታ መጠየቅ የሚፈልገው ሰው አለ?
ይቅርታ መጠየቅ የምፈልገው ሰው በእርግጥ አለ። ምንድነው ያው ባለፈው በዲቫይን ሾው ላይ ባቀረብኩት ፕሮግራም ያው ቃለ መጠይቅ አንዳንድ ቅዱሳንን
እዛ show ላይ ባትቀርቡላ ደስ ይለኝ ነበረ።
በጣም ያው ያሳዘንኳቸው ሰዎች አሉ። ስማቸውንም የጠቀስኳቸው ሰዎች አሉ። በተለይ በተለይ Prophet ኤርሚያስ ሁሴንን sorry ማለት እፈልጋለሁ እና እንዲሁ ያለ አግባብ ስም በመጥቀስ ተናግሬያለሁ፣ emotional ሆኜ። እና አንዳንዶችንም ደግሞ ቅዱሳንን ዝማሬ አቆማለሁ እንደዛ ልል ፈልጌ አልነበረም። በእርግጥ ግን መዝሙር አቆማለሁ ሳይሆን ያው ወደ ራሴ አገልግሎቶች እገባለሁ፣ እንደዚህ ያው እንደዚህ አታዩኝም በሚል ዝማሬ አቆማለሁ የሚል አይነት መልእክት እንዳረኩኝ አይነት ተደርጎ ብዙዎች ያዘኑበት ሁኔታ ስላለ ብዙዎችን ይቅርታ መጠየቅ እፈልጋለሁ።
ለምን ስታወራ እምባዬ እንደመጣ ታውቃለህ? የምር የዋህ ነህ። እግዚአብሔር ኢየሱስ ምስክሬ ነው። የዋህ ነህ። ለምን መሰል? በጣም ብዙ ትዕቢተኛ አለ ታውቃለህ? በጣም የሚታበይ። እግዚአብሔር የልብህን አይቶ በእጥፍ ይባርክ። ሌላ ምንም አለ። በጣም በዛ ንግግር ብዙ ተሰድበሃል። ብዙዎች ዘምተውብሃል። በ16 ዓመትህ ለቤተ ክርስቲያን የመዝሙር አልበም ለቀሃል። በተቻለ መጠን በገጠር ቤተክርስቲያን ሄደህ አገልግላል። እኔ እንኳን የተወለድኩበት ገጠር ቤተክርስቲያን ውስጥ 700 ኪሎ ሜትር አቋርጠህ መጥተህ አገልግለሃል። እዛ ገጠር ቤተክርስቲያን ውስጥ ስታገለግል አንተ ላይ ድንጋይ ወርውሬ ያለው፣ እኔ ድንጋይ ወርውሬ ያለው ኤፍሬም፣ አንተ እየዘመርክ እሳት ከጓደኞቼ ጋር ሆነን አድርገንብሃል። ይቅር በለኝ በዚህ አጋጣሚ እኔም በድያለሁ።
ይሄ እኮ ምንም አንዱ የወንጌል ጉዳይ ነው። ምንም ይቅርታ አያስፈልገውም። ስለ አንተ በዛ time በጌታ አልነበርክም። ስለዚህ የተሰማህን ነገር አድርገሃል። ይቅርታ መጠየቅ አይጠበቅብህም። አንዱ የወንጌል መንገድ ነው ይሄ። ተረዳኸኝ? አንተ በዛ ሰዓት ወንጌል አልገባህም። አንተ በዛ ሰዓት ትክክለኛ ነገር ነው ያደረግከው። ስለዚህ አንተ ይቅርታ መጠየቅ አይጠበቅብህም። ይሄ አንዱ የወንጌል ባህሪ ነው። ገባ? ስለዚህ ይቅርታ መጠየቅ አይጠበቅብህም። ተባረክ እንዳልክዬ።
እሺ፣ ቅዱሳን እዚህ ያላችሁ ሁላችሁም በጌታ የተወደዳችሁት ወንድሞች ኤፍዬን ባርኩት፣ እባካችሁ ባርኩት። እንደገና ደግሞ follow አድርጉት። ይሄ ትክክለኛው የቲክቶክ account ነው። እሺ እንቀጥላለን። ጸጋ ይብዛልህ ኤፍዬ። ሌላው ከኤፍሬም አገልግሎት ጋር በተያያዘ እንግዲህ በጣም ብዙ ጥያቄዎች ይነሳሉ። አንደኛው ጥያቄ ኤፍሬም በ16 ዓመቱ አልበም የመዝሙር በ17 ዓመቱ አልበም ወጥቷል። ብዙ መድረኮች ላይ ተጋብዘህ አገልግለሃል። ክፍለ ሀገር ሄደሃል። እኔ እንኳን እዛ ገጠር መንደር እንኳን ሄደሃል። ያቺ ገጠር አሁን ላሉ አገልጋዮች ምን ትመክራለህ? ምክንያቱም ኑ ብትላቸው አይሄዱም። Plane ከሌለ፣ ሆቴል ካልተዘጋጀ አይሄዱም። አንተ ምዕራብ ስትመጣ፣ እኔ ሀገር ስትመጣ አፈር ነው፣ ጭቃ ነው አውቃለሁ። ኤፍሬም ሰድቤሃለሁ፣ ድንጋይ ወርውሬብሃለሁ። ሱልጣን የሚባል አንድ ሙስሊም እንደሰደበ ታስታውሳለህ? ከገበየው ጋር ሄዳችሁ።
አላስታውስም ግን።
ገበየውን ታስታውሰዋለህ? ፓስተር ገበየው።
ፓስተርን አዎ አስታውሰዋለሁ። አዎ።
ፓስተር ገበየው የምዕራብ ፓስተር ነው። እኔ እዛ ምዕራብ የሚባል አማኑኤል church ላይ ድንጋይ ስወረውር ነበር። ሱልጣን የሚባል አንድ ሙስሊም አለ እዛ፣ ሙልጭ አድርገው ሰድበዋል። አንተና ገበየው walk እያደረጋችሁ ዝም ብለህ ነው ያለፍከው። ኤፍሬም በአገልግሎት ታሪክ ውስጥ የማትረሳው የገጠመ ከባድ ገጠመኝ የት ነው? ቦታውስ ምንድን ነው የገጠመ?
ከባድ ገጠመኝ በአገልግሎት ታሪክ ውስጥ በዚህ ሰዓት አላስታውስም። ከባድ ገጠመኝ እንደዚህ ብለው አልገጠመኝም። ግን አሁን አስታወስኩኝ። አረካ የሚባል ሀገር ለአገልግሎት ሄጄ
ወላይታ።
ወላይታ አረካ ነው እና እዛ እያገለገልኩ እያለው ጠዋት ላይ ለምን እንትን አንጠጣም ተባለ። ይሄ እርጎ እርጎ ለምን አንጠጣም ተብሎ እርጎ እኔ አለው፣ ዘማሪ ቴዲ አለ፣ ፓስተር ካሳሁን አለ፣ እንዲሁም ደግሞ ሙዚቀኛ አማ የሚባል አለ። አራታችን እንሄድ ነው ከዚህ ከአዲስ አበባ። ከዛ እርጎ በጠዋት ሁላችንም እርጎ ጠጣን። ከዛ በኋላ ሁላችንም ያው አገልግሎቱን ማከናወን አልቻልንም።
ያው ያስታውከን ጀመር። ያው ይቅርታ vomit እናደርግ ጀመር እና ግን እኔ ላይ በጣም ባሰ። ፓስተር ካሳሁንንም ቴዲንም ለቀቃቸው። እኔ ላይ ግን በጣም ባሰና ሆስፒታል ገባው። ሆስፒታል ገባሁኝ። ከዛ አንድ በጣም አዲሱ የሚባል አሁን ሰሞኑን ቲክቶክ ላይ አይሳካለትም ሲሉ ምናምን የሚለው ልጅ ታስታውሳለህ? እሱ ልጅ ነበረ፣ አዲሱ ይባላል። የወላይትኛ ዘማሪ ነው እና
ያኔ ታውቀው ነበረ ኤፊ?
ያኔ ያውቀዋለሁ። ያኔ እዛ ኮንፈረንስ ላይ ነበር። ምን አለ አዲሱ እና በጣም ይሄ መዝሙር ወጥቶ ነበር፣ ሲጀመር በቅባት ሲያልቅም በቅባት የሚል መዝሙር ታስታውሰው ከሆነ፣ እሱን ካስታወስከው ድንገት እና እንዲህ ቆሞ አስታውሳለሁ። ሰኞ ነው፣ ከሆስፒታል ወጥቼ እየወጣን በቃ ከዛ ከተማ እየወጣን እያለ ሲጀመር በቅባት አለኝ። አቤት ስለው ሲያልቅ በትውከት አለኝ ማለት ነው። እና ልጁ በጣም ኮሜዲ ልጅ ነው እና በጣም በቃ ይህንን አጋጣሚ አልረሳውም በአገልግሎቴ እና የታመምኩበት እና ደግሞ
እሺ እንቀጥላለን። ቅዱሳን የተወደዳችሁት ወንድሞች፣ በጣም የምወደው ወንድሜ ኤፊዬን ጋብዣዋለሁ። ሁላችሁም copy link አድርጉ እንዳትረሱ። Copy link ማድረግ tap tap ኡን 1 ሚሊዮን እናስገባዋለን። Copy link አድርጉ ቅዱሳን። እሺ ኤፊን follow አድርጉት። ትክክለኛው የኤፍሬም ቲክቶክ account ይሄ ነው፣ ዘማሪ ኤፍሬም። እሺ ሌላ ጥያቄ ልጠይቅህ። መድረክ ላይ በጣም የገጠመ የተለየ እንቅስቃሴ፣ እያገለገልክ መድረክ ላይ በጣም የተለየ የገጠመህ ነገር?
መድረክ ላይ እያገለገልኩ በጣም የተለየ እንቅስቃሴ ከህዝቡ ነው ወይስ ከኔ ነው?
እንደ ኤፍሬም እኔ አልነበርኩም በዛ ሰዓት። አንተ ለይተህ
No, እኮ የምልህ ህዝቡ ላይ ያየሁት ነው ወይስ እኔ ገጠመኝ ነው?
ህዝቡ ላይ ያየኸው።
Okay። ህዝብ የተለየ ነገር የገጠመኝ አዋሳ ሳገለግል ነው። አዋሳ መስቀል አደባባይ በጣም እዛ እያገለገልኩ እያለው ስም ባፌ ላይ የሚለውን መዝሙር ነው የምዘምረው። ገና አዲስ እንደወጣ ነው። ስም ባፌ ላይ ይጣፍጠኛል የሚለው ካወቀው ሁሌ ስጠራው ደስ ደስ ይለኛል። የትኛው ስም ነው የተወደደው? ጠዋት ተወርቶ ማታ የሚወርደው?
ኢየሱስ።
እንዳየ ነው። አዎ፣ እና እሱ እዛ ላይ እየዘመርኩ እያለ የዛ የቤተክርስቲያኑ ፓስተር ለፕሮግራሙ ያው መጨረሻ ላይ መባ መሰብሰብ ፈልጓል። ትልቅ ያው ትልቅ crusade ነው ያዘጋጀው። እዛ finally ኤፍሬም ወደዚህ መጥቶ ይዘምራል ሲባል ህዝቡ ከጉባኤ መካከል ግልብጥ ብሎ ወጣ ማለት ነው። አንዴ ተገልብጦ ወደፊት መጣ። እዛ በቃ የኤሌክትሪክ ገመዶች ተበጣጠሱ፣ ዝናብም እየዘነበ በቃ ፕሮግራሙ በቃ በዛ ቆመ ማለት ነው። አይ ጉድ አረከኝ አለኝ። እና በቃ ፕሮግራሙ ተበላሽቶ ተበትኖ የሄደበትን አጋጣሚ እንግዲህ አስታውሳለሁ።
አሜን። ኢየሱስ ጌታ ነው። By the way ኤፍሬም በአገልግሎት ቆይታ ምን ያህል ጊዜ፣ ምን ያህል እድሜ ቤተክርስቲያን አገለገልካት?
ከልጅነቴም ጀምሮ ማለት እችላለሁ። ማለት ነፍስ ካወቅኩ ጊዜ ጀምሮ እስካሁን ድረስ በአገልግሎት ነው ያለሁት እና ጌታን በኃይልና በክብር እያገለገልኩ እገኛለሁ። እንግዲህ
አንድ በጌታ ያልሆነ ሰው ወይም ደግሞ ኢየሱስን የማያውቅ ሰው ድንገት መንገድ ላይ አግኝቶ ኢየሱስ ምንድን ነው፣ ማን ነው ቢልህ ምን ትለዋለህ? ኤፊ?
እንደዛ መጥቶ ቢል ኢየሱስ የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ለዘላለም ከእሱ ጋር እንድንኖር ሕይወት የሰጠን ነው። ስለዚህ በኢየሱስ ክርስቶስ የሚያምን ሞትን አይሞትም ማለት ትክክለኛ እውነት ያኛውን ሞት አይሞትም። ስለዚህ ለዘላለም ከእርሱ ጋር በሕይወት ይኖራል። ስለዚህ ኢየሱስ የዘላለም ሕይወት ነው ብዬ መሰክርለታለሁ ለዛ ሰውዬ።
ሃሌሉያ፣ ጸጋ ይብዛል። እንግዲህ እንደምናውቀው ኤፍዬ አግብታ እንደገና ደግሞ የልጅ አባት ሆናል። አባትነትና አገልግሎትን እንዴት ነው balance የምታደርገው?
በቃ ልጄን በሚያስፈልገው ነገር ሁሉ ያው እዚህ ባለቤቴ by the way ያለች ገብታ እያየች ነው አሁን።
ጌታ ይባርካት። By the way.
አለች እና ያው ጥሩ አባት ለመሆን እሞክራለሁ። የሚገርም ነገር አውሮፓ ነበርን እኔና እሷ። ጀርመን 3 ወር ቆይቼ ነው የመጣሁት ከእሷ ጋር ማለት ነው። እና አውሮፓ ያው የሚገርም ነገር ሰራተኛ መቅጠር አትችልም እንደ ኢትዮጵያ። ሁሉን ነገር አንተ ነህ የምትሰራው። ቤት የምታጸዳው አንተ ነህ፣ እቃ የምታጥበው አንተ ነህ፣ ልጅህን የምታጥበው አንተ ነህ፣ everything የምትሰራው አንተ ነህ እና
ቃጠብክ ቃጠብክ።
በደንብ።
ጸጋ ይብዛልህ።
ያ ምንም እኮ ችግር የለውም። ተረዳኝ። እንደኛ ሀገር አይደለም፣ እንደ ኢትዮጵያ አይደለም። ገባ? እዛ ራስህን ነው። ለምሳሌ በቃ ይሄኛውን ብርጭቆ ከዚህ ጋር አንስተኸው ከሄድክ፣ እዚህ ጋር አድርገው ከሄድክ ማንም አያነሳልህም። አንተ ነህ መተህ የምታነሳው። አውሮፓ ግዴታ ነው በቃ። ስለዚህ የግድ ኢትዮጵያ ቢሆን ሰራተኛ አንሺ ትላለህ፣ ምን ብለህ ታሳጥባለህ። ስለዚህ እሷ ደግሞ እዛ ብቻዋን ስለነበረች እኔ ብዙ ነገር ሳረግ ነበር እና ልጄን ስንከባከብ ነበር፣ ብዙ ነገር ሳረግ ነበር እና ጥሩ አባት ነኝ ብዬ አምናለሁ።
እሺ፣ ጌታ ይባርክ። Guys፣ ቅዱሳን እዚህ ያላችሁ ሁላችሁ ከዘማሪ ኤፍሬም አለሙ ጋር ቆንጆ ቆይታ እያደረግን ነው። ሁላችሁም copy link አድርጉ። እንደገና ደግሞ ኤፍሬም አለሙ ትክክለኛ የቲክቶክ account ኡ ይሄ ነው። Follow አድርጉ። ኤፍዬ፣ ሰው ሁሉ ዘምር ይዘምር ይዘምር እያሉ ነው። የተወሰነች ሰከንድ ዘምርልን፣ ከዛ ወደ ጥያቄያችን እንመለሳለን። ውስጥ አሁን እንድትዘምር መንፈስ ቅዱስ ያዘዘ መዝሙር ካለ ዘምርልን። ልጅን እግዚአብሔር ያሳድግልን፣ ባለቤትን ይጠብቅልን፣ ትዳር ይባረክ በኢየሱስ ድንቅ ስም ዘምር።
አሜን። የሕይወት ቋቱ ሲገነፍል ሞልቶ፣ እምነቴ ሲከዳኝ መታጠቂያው ጠፍቶ፣ የመለወጫዬ የጸሎቴ ቦታ ድምፁ ሲለቅልኝ ሲያናግረኝ ጌታ፣ ዛሬማ ወዳጄ አይኖቼ ተከፍተዋ ያለው አጥርቼ፣ የህይወት ትርጉሙ በወጉ ገብቶኛል ጌታን በማጥበቄ። አድራሻዬ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ መበርቻዬ መለወጫዬ መስቀሉ ስር ነው አድራሻዬ። ነፋሱ ባይነፍስ ባይታይ ደመና እጠብቀዋለሁ ታማኝ ነው አምላኬ። የጸሎቴ ቦታ የመለወጫዬ ድምፁን ሲለቅልኝ ሲያናግረኝ ጌታ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ መዳኛዬ መፈወሻዬ መስቀሉ ስር ነው አድራሻዬ። በቃሉ እውነተኛ በተግባሩ ደግ ከኔ የሌለበት የእግዚአብሔር በግ እኔን ሊያዘምረኝ እሱ አለቀሰ፣ እኔን ሊያከብረኝ ውርደትን ቀመሰ። እዛ ጋ ጀመረ ታሪኬ፣ ምስጋና ይድረሰው ለአምላኬ። ታሪኬ የጀመረው በቀራንዮ ነው በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ጠላት ሲቀጠቀጥ ራሱን ሲመታ፣ ባርነቴ ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለእኔ ግን ሲነጋ፣ ይሄ ውብ ታሪኬ ተጀመረ እዚያጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ። ሃሌሉያ።
ሰው አታስለቅሳ በእናትህ ኤፊ።
አሜን። ጌታ ይባረክ።
ጸጋ ይብዛልህ። ሌላ ምንም አልልም። በጣም ነው የምወድህ። By the way በዚህ አጋጣሚ
እኔም እወድሃለሁ።
አንተን ሳይሆን በጊዜው እኛ አካባቢ መተህ ስታገለግል ቤተክርስቲያኒቱን በድያታለሁ እና በቀደም ይቅርታ ጠይቄያለሁ ያችን ቤተክርስቲያን።
እና አንተንም ይቅርታ ማለት እፈልጋለሁ። አንተ ስትዘምር ነው ድንጋይ የወረወርኩትና ይቅርታ ኤፊዬ፣ ያኔ ጌታን ሳላቅ
እንዳልክዬ ይህ አንዱ የመንገዱ ባህሪ ነው። ምንም ችግር የለውም። አሁን ጌታ መልካም ነው። እንኳን ወደዚህ ማለት የሆነ ከአንድ ክለብ ወደ አንድ ክለብ አይደለም የመጣኸው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው። ስለዚህ ወደ ብርሃን ነው የመጣኸው። ስለዚህ ይሄ ደግሞ ወደ እኛ ስትመጣ ደግሞ በጣም በደስታ ነው። ለምን እኔና አንተ በክርስቶስ ኢየሱስ ወንድም ነን። ኢየሱስ ክርስቶስ በደሙ ነው ወንድም ያደረገን። ስለዚህ አንተ ወንድሜ ነህ። ስለዚህ በጣም ደስተኛ ነኝ እንዳልክዬ። ስለዚህ ወንድማማቾች ነው ያደረገን። የአንድ አባት ልጆች ነን። ዋጋ የተከፈለልን በደሙ የጸደቅን የዳንን ወንድማማቾች ነን። ስለዚህ የመጣኸው ከሆነ ክለብ ወደ ሆነ ክለብ ሳይሆን ወደ ታላቅ ብርሃን ነው። ከድቅድቅ ጨለማ ወደሚደንቅ ብርሃን ነው የመጣኸው። ስለዚህ በዚህ ደስ ሊልህ ይገባል እንጂ ልታዝን አይገባም። የመንገዱ ባህሪ ነው። እንኳን ወረወርክ፣ እንኳን ተሳደብክ። ሐዋርያው ጳውሎስ እንዳንተ በቅዱሳን ላይ ድንጋይ ወርዋሪ ነበረ። የሚገርም ነገር እስጢፋኖስ ሲሞት እንኳን ተባባሪ ነበር። ነገር ግን እግዚአብሔር እንደዚህ አይነቱን ሰው መርጦት ይሄ ሁሉ መጽሐፍ ጻፈ ሐዋርያው ጳውሎስ። ስለዚህ እግዚአብሔር አንተን ነገ ምን እንደሚያጽፋ አናውቅም። ታላቅ ነገር በህይወት ላይ ትጽፋለህ። ስለዚህ እንኳን ደህና መጣ። በጣም ደስ ብሎናል። በጣም እንወድሃለን። በጣም ወንድማማቾች ነን፣ እህትማማቾች ነን። ተረዳኝ። በምንም አይነት ውስጥ እለፍ፣ እግዚአብሔር ግን መልካም አምላክ ነው። ስለዚህ እንኳን ወደዚህ ብርሃን መጣ። ደስ ብሎናል። እንወድሃለን እንዳልክዬ፣ እኔ በጣም ደስ ብሎኛል።
ኤፊ እወድሃለሁ በጣም፣ ጸጋ ይብዛልህ። ቅዱሳን ሁላችሁም ኤፊን ባርኩት። እንቀጥላለን። ከአንተ ጋር አልጨረስኩም፣ እናወራለን። አስለቅሰኝ ምናምን ልትሸውደኝ አይሆንም።
አሜን። እሰይ።
ኤፊዬ በ17 ዓመት እንግዲህ እንዳልክ እንደሰማሁት መረጃ ከሆነም ደግሞ ከአንተም አፍ እንደሰማሁት በ17 ዓመት የመዝሙር አልበም ነበር እና አንዳንድ ጊዜ ሰሞኑን ከተወሰነ ጊዜ በኋላ በጌታ ከመሆኔ በፊትም እዚሁ ጴንጤ ቤት በተለይ ደግሞ እዚሁ social media ላይ እባብ መንፈስ ገብቷል። አገልጋይ የሚናደፍ፣ ጌታ ይገልብጠው እና እንደዚህ አይነት መንፈሶች ለአገልጋይ የማይሆኑ መንፈሶች አያለው እዚህ ቲክቶክ ላይ። እግዚአብሔር አምላክ አያቆያቸው፣ አይቆዩም ደግሞ አይቆዩም ደግሞ እርግጠኛ ሆኜ የምነግርህ ነገር። ኤፊ፣ የማንን መዝሙር እየሰማህ ነው? ማን ነው አርአያህ? እና የገሌ መዝሙር ከውስጤ አይጠፋ የምትለው የማን መዝሙር ነው ኤፊ?
የሚገርም ነገር ምንድን ነው? አሁን በዝማሬ ደረጃ ብዙ inspire ያደረጉኝ ሰዎች አሉ። ያው መቼም እኛ በዘማሪዎች ተባርከናል። በሁሉም ዘማሪዎች መዝሙር እኔ ተነክቻለሁ። ከመጀመሪያው ጀምሮ በህይወቴ ላይ እያደመጥኩኝ ያደግኳቸው የተስፋዬ ጫላን፣ የመስፍን ጉቱን፣ የአውታሩን፣ የተከስተን ነው። More ግን ደግሞ እኔ በጣም ከታሪኩም ያው የተከስተ ትዝ ይለኛል። ደበሎ ለብሶ ነው የመጀመሪያ ቁጥር 1 ካሴቱን ማክበር ልማዱ ነው የሚለውን ያወጣውና እሱን ሳየው በቃ ለመዘመር በጣም ውስጥ የተነሳሳና more
ተኬን እንደ እኔ ትወደዋለህ እንዴ?
Yeah፣ በጣም በጣም።
ተኬን እወደዋለሁ እኮ እኔ በጣም ነው የምወደው።
Yeah፣ ስለዚህ እንደዛ ነው እኔ መዝሙር የጀመርኩት እና በጣም የተኬ መዝሙር ለእኔ ለመዘመር እንትን ሆኖኛል፣ መነሻ ሆኖኛል።
እሺ፣ ወደ አጫጭር ጥያቄ ሊመጣ ነው። ኤፊ፣ አጫጭር ጥያቄ፣ አጫጭር መልስ።
እሺ።
ኤፊ፣ ቴሌቪዥን ቤት አለና ለመክፈት remote ቢሰጥ ለመክፈት ከሚቀና ከመዝሙርና ከስብከት?
ከመዝሙርና ከስብከት አሁን ላይ more ስብከት ነው የምሰማው። መዝሙርም እሰማለሁ፣ ግን more ስብከት እሰማለሁ።
ተባረክ። እሺ።
አሜን።
ከአንተ ቤተክርስቲያን ቀጣይ ምን ትጠብቅ ኤፊ?
ቤተክርስቲያን ከኔ መጠበቅ ያለባት ምንድን ነው? ያው ብዙ ዝማሬ፣ ብዙ አገልግሎት፣ ብዙ መሰጠትና ብዙ ሩጫ ነው። Yeah።
ሰው ከሆነ ጌታ ይባርክ።
አሜን።
እሺ፣ አንድ ጥያቄ መጥቶልኛል ከ audience ነው። ኤፊ ትልቅ ሰው ነው ይላሉ።
ኤፊ እድሜ በጣም ሄዷል።
አይ ምንም ትልቅ ሰው አይደለም። ያው እንደምታየኝ young ነኝ። ገና ደግሞ እየለመለምኩኝ እቀጥላለሁ። እየለመለምኩ እቀጥላለሁ። ለመለመች እንዳልኩት እንደዛው እየለመለምኩ።
ጸጋ ይብዛል። ከቀደሙት ዘማሪያን
ቸርቹንም እሱ የጀመረው፣ ስለዚህ እሱ ጋር አገለግላለሁ። እንደዛ።
በእናትህ ጥሌን እንደምትወደው ንገርልኝ በጌታ።
በጣም ነው የምወደው፣ በጣም ነው የማከብረው። ስብከቶቹን በጣም ወዳለሁ። ጥልዬ ወዳለሁ። ተባረክልኝ በጣም።
ኤፊ እንቀጥላለን። ሌላው አንድ ጥያቄ በጣም በጣም ኤፊን ጠይቀው የተባልኩት ጥያቄ ቅድም ጠይቄ በደንብ ረገጥ አድርጌ ስላልጠየቅኩ ነው። የዋህነትህ በጣም extreme ነው እና ብዙ ሰዎች የዋህ እንደሆንክ ያወራሉ። በጣም የዋህነት ሲበዛ እና በየዋህነትህ lose ያረከው ነገር አለ። የዋህነቴ አሳጣኝ የምትለው moment ወይ የምታስታውሰው moment አለ? የዋህ ስለሆንኩ ነው እንጂ እኔ ይህን ነገር አላረግም ወይ ደግሞ ይሄን አላወራም፣ በየዋህነት የተሸውጄ ነው። ምክንያቱም የዋህ ነህ፣ በጣም የዋህ ነህ፣ አይቻለሁ። በጣም የዋህ ነህ። እኔ እንኳን 15 ደቂቃ አይሆንም ያወራሁ፣ በስልክ ተደውሎልኝ ስልክ የተሰጠኝ interview ላድርግ ነው ምናምን ብዬ እና በጣም ሲበዛ ልብህ ንጹህ ነው። በኢየሱስም ይሄ ልብ አይወሰድም። እግዚአብሔር ምስክር ነው። አገልጋይ ሁሉ ሊኖረው የሚገባው ልብ ነው ያለ። ንጹህ ነው። ማን ለምን እንደሚደውልልህ አታውቅም። እኔ አሁን ስደውልልህ hello ብለህ ነው የጀመርከው። Record ላርክ፣ ምን ላውራ ምናምን አታውቅም። በቃ ዝም ብለህ ወይዬ ብለው ነው ያወራው እና የዋህነት አስጠቅተዋል። ተጠቅተሃል በየዋህነት?
አረ እኔ ምንም ይሄን ያክል የተጠቃሁት ነገር የለም እንዳልክ፣ ያልተጠቃሁ ሰላም ነኝ፣ እግዚአብሔር ይመስገን።
ግን መጠንቀቅ አለብኝ ብለህ ታስባለህ?
Yeah፣ አንዳንድ የዋህነቶች፣ አላስፈላጊ የዋህነቶችን ማስወገድ እንዳለብኝ ይገባኛል። እናም ደግሞ እግዚአብሔር የእርግቧን ብቻ ሳይሆን የእባቧንም፣ ያው እንደ እርግብ የዋህ እንደ እባብ ብልህ ሁኑ ስለሚል የእሷንም ልብ እንዲሰጠኝ እየጸለይኩ ነው። ስለዚህ አሁን ደግሞ ያው እየገባ እያወክ እየተረዳ ትመጣለህ። ስለዚህ ጠንቃቃ ትሆናለህ። ችግር የለውም።
ወደ ዋናውና መሰረታዊ ጥያቄ ውስጥ ልገባ ነው። ኤፊዬ አልበም ልትለቅልን ድጋሚ ልትባርከን ነው በመዝሙር። እስቲ ስለ አልበም ንገረን። ምንድነው ዝግጅቱ? እስከ ድረስ ሄዳል? እንዴት ነው? ማን ማን ተሳተፈበት? ከመንፈስ ቅዱስና ከአንተ ውጪ ማን ማን ተሳተፈ? ማን በቅንብር፣ ማን በግጥም፣ ማን በዜማ? አንተስ በምን ያህል ደረጃ ለዚህ አልበም ዋጋ ከፍላል? እንዴት ተሰራ? እስቲ አጠቃላይ ስለ አዲሱ አልበምህ ንገረን። ሃሌሉያ።
እንዳልክ በጣም ነው የሚገርመው አልበሙ። በጣም ማለት inspire ያደረገኝ የሚገርም ነገር ዘኪ የሚባል ልጅ ነው ይሄን አልበም እንድሰራ። ዘኪ ይባላል። ገና አዲስ ሙዚቀኛ ነው። ዝዋይ ለአገልግሎት ሄጄ ሲጫወትልኝ ወደድኩት። ከዛ በኋላ ስቱዲዮ ጀምሬያለሁ፣ ስቱዲዮ ጎብኝልኝ አለኝ ማለት ነው። ከዛ አልበምም የመስራት እንትኑ አልነበረኝም። ከዛ በኋላ ሄድኩና ተቀዳው። ከዛ አንድ መዝሙር ሰርቶ ላከልኝ ማለት ነው። Inspire አደረገኝ። በቃ ይሄ አንዳንድ ሰው አለ አይደል? በቃ አልበም መስራት እንዳለብኝ። ከዛ በኋላ በቃ ቀጥታ ከሱ ልጅ በኋላ
ጌታ በሚያውቀው፣ ጌታ ኢየሱስ ምስክሬ ነው። Stage ላይ ወጥተህ ስትዘምር ሁኔታ እምባ እምባ ብሎሃል። የሆነ ነገር ውስጥን በልቶሃል ምናምን። GPS የነበረው አገልግሎት እንዴት ነበረ? በቅርብ የወጣው ቪዲዮ።
GPS በጣም የሚደንቅ ፕሮግራም ነበረ። በጣም የሚገርም የእግዚአብሔር እጅ ነበረ እና በጣም GPS ስሄድ ነብይ እኔ ጋር የሚገርመኝ ነገር ምንድን ነው? የነብይ ሄኖክ ሁሌ ለዝማሬ ያለው መቃጠል፣ ለእግዚአብሔር ነገር ያለው መቃጠል በጣም ያስደንቀኛል እና በጣም ነው የምወደው እና በጣም የመነካት ጊዜ ነበረ። እንደውም ቪዲዮውን ካየኸው ሁላችንም ተንበርክከን በልሳኖቻችን እንጸልያለን ብዬ ነበር። ብዙዎች ሲነኩ ነበር እና እግዚአብሔር
ተናግሬ ያውቃለሁ። ምክንያቱም አንተ አይደለህም፣ አንተነትን የማይገልጥ ቦታ በአጋጣሚ የሆነ ነገር ላይ happen አድርጓል። It's okay፣ አልፏል። እግዚአብሔር ታላቅ አምላክ ነው። ዛሬ በክብር በሞገስ ያቆማል። አሁንም በፕሮቴስታንት ቤተ እምነት ውስጥ በአገልግሎት ውስጥ በሞገስ ትቀጥላለህ፣ እንደተከበርክ ትቀጥላለህ። በኢየሱስም የባለፈው ነገር የአንተ አይደለም።
Happen አድርጓል። እንኳን happen አደረገ፣ አልፏል። እኛ የኋላ ታሪክ አናይም። ለምን? የኋላችንን ኢየሱስ ስላሳለፈልን ነው እንጂ ዶሲ ብንለዋወጥ ኖሮ እናንተ እዚህ አንቀመጥም። ይህን ገለውን ነበር እግዚአብሔር። ስለዚህ እንኳንም ተገናኘን፣ እንኳንም አብረን ቆየን። Actually ያ ነገር አልፏል። ኤፊ፣ እንዴት ነው ከባለቤት ጋር የተገናኘው? በጣም እኮ እኔ አላለም፣ እዚህ ጽሁፉ ነው ኤፍሬም። እኔ ጌታ እኔ አለ እሷ ቆንጆ ነች። የት ነው ያገኛት? ምን ብሎ ነው? መንፈሳዊ ጅንጀና ነው የጀነጀንካት?
Wow እንዳልክ ደስ ይላል ጥያቄ። እና እኔ ባለቤቴን ያገኘዋት ለአገልግሎት ጀርመን የሄድኩኝ time ነው እና እዛ ሳገለግል ከዛ አገልግዬ ጨረስኩና ቢኒያም ዋለና ቢኒያም መኮንን የሚባሉ ዘማሪዎች አሉ። ከዛ
እነሱ ናቸው። እሺ።
እነሱ ናቸው እና እዛ አገልግዬ ፕሮግራሜን ጨርሼ ወደ ሌላ ሀገር ልሄድ ሲል ጀርመን ነው እና ለምን እዚህ አታርፍም አሉኝ ማለት ነው። እኛ ያረፍንበት ፓስተር አለ፣ እሱ ቤት እንረፍ ሲባል ያው ፓስተር ቤት ደግሞ ብዙ ምዕመናን ይገኛሉ። ያው ታውቃለህ።
እሺ ወይ።
ከዛ ያው የኔ ሚስት ደግሞ ያው የፓስተርና ያው የባለቤቱ በጣም ወዳጅ ነበረች እና ከዛ ብቻ ስገባ የሆነች መልአክ የመሰለች ልጅ አየው ማለት ነው። ከዛ በኋላ በቃ እንደዛ መልአክ የመሰለችውን ልጅ ሳይ ቀጥታ ፌስቡክ
ገባ።
በቃ ፌስቡክ ላይ ገብቼ hi አልኳት። ከዛ በኋላ ነገሩ ተጀመረ። Hi ተባባልን። ከዛ ነው ስዘምር እንደዚህ ያው ስዘምር እንደዚህ እያለች እያጮለቀች ታይ ነበረ። ደስ አለኝ። ከዛ በጣም ድምፅ ያምራል አለች።
ጉባኤ መሀል ታይ ነበረ። እሺ።
ያው ድምፅ ያምራል በጣም አለችኝ። ያው thank you አልኳት። ከዛ በኋላ በቃ እዛው ተግባባ።
ጌታ ይባርካት ባለቤት። በነገራችን ላይ የአንድ አገልጋይ quality፣ በነገራችን ላይ እኔ አሁን ነቢይ ጥሌ ነው የሚያስተምረኝ አይደል? ያስተማረኝም እሱ ነው። እሱ church ነው ያለሁት እና በጣም ወደዋለሁ። Extremely ስለሱ ሳወራ አንዳንድ ሰዎች ምን ነው ጥሌን ብለህ ነው እንደ ኢየሱስ ነው ጥሌ ነው የሚሉ ሰዎች አሉ። ጥሌን ወደዋለሁ በሁለት ምክንያት። አንደኛ ወንጌልን in person ይሰብከዋል። ጥሌ አሁን እየተራመደ ወንጌል ነው ጥሌ። ምክንያቱም አየዋለሁ ሁኔታውን አሁን በጣም ስለምከታተለው ሰውዬው fail ቢያደርግ የሆነ ነገር ከባለቤቱ ጋር ያለው communication ይገርመኛል። ካየህ ጥሌ የሚሰብክበት መድረክ ላይ ፍሬክስ አጠፋም፣ ሚስቱ አጠፋም አጠፋም። ለእሷ ስትሰበክ እንደ ሚስት አይደለም act የምታደርገው፣ እንደሆነ ሰው ነው የምትቀመጠው የጥሌ ሚስት። እና አገልጋዮች ላይ እንደዚህ አይነት የባልና የሚስት ነገር እንዲኖር እፈልግ ነበር። አንተ ደግሞ ስለ ሚስት ስታወራ በጣም proud ነው የምታወራ። አንዳንዱ እኮ አያወራም ስለ ሚስቱ። ታውቃለህ፣ የሆነ ቦታ ተገናኘ ተደዋውለን ነው ምናምን ነው። በዚህ ልክ ሚስትን ባከበርክ እግዚአብሔር ያክብርህ። ሚስት የተለየ ተሰጥኦ አላት አገልግሎት ላይ። በምንድን ነው የምታገለግለው church ላይ?
ሚስቴ by the way እላይዋ ላይ ያለው የጸጋ ስጦታ ይገለጣል አንድ ቀን እና በቃ ሲገለጥ ደግሞ በጣም የመንፈስ ቅዱስ ሰው ነች። በጣም Holy Spirit የምትወድ ሴት ነች እና በጣም ስለ Holy Spirit በጣም ያስረዳችኝ እንደውም ባለቤቴ ነች። በጣም የሚገርም ነገር በጣም እንደዚህ ታጠናለች። በጣም መጽሐፍ ቅዱስ በጣም እና Holy Spirit person እንደሆነ ስለ Holy Spirit more እንዳውቅ እንትን ያለችኝ እሷ ነች እና በጣም ማገልገል የምትፈልገው እሷ ወደፊት እንደው እንደነ ካትሪን ኩልማን፣ እነ ቤኒ፣ እነ ካትሪን ኩልማን ትዝ ይልህ ከሆነ በዘመናቸው መንፈስ ቅዱስ በጣም ይሰራባቸው ነበር እና በሚሄዱበት ቦታ ሰው አይቆምም ነበረ። የእነሱ አገልግሎት በጣም ያስገርማት ነበር። እጅ ይበቅል ነበር። እጅ የሌለው እጅ ያበቅል ነበረ። ዓይን የሌለው ዓይን ያወጣ ነበር። ጆሮ የሌለው ጆሮ ያወጣ። እንደዚህ አይነት አገልግሎት ነበር እነሱ የሚያገለግሉት እነ ካትሪን ኩልማን እና በእነሱ መንፈስ ነው ማገልገል የምትፈልገው እና በጣም ውስጧ ትልቅ ነገር ያለ ታላቅ ሴት ነች ኢቭ ማለት እና በጣም የተባረከች ልጅ ነች። ሰው አለባበሷን ሲያይ ዋ አለባበሷ ምናምን ይላል። አስተካክላለች። እሱንም ግን ደግሞ
ባታስተካክል እኛ ምን አገባን ስለ አለባበሷ? ልቧን የሚያውቅ መድኃኒዓለም ነው። ምን አገባኝ?
Yeah፣ እና በልቧ ግን እንደዛ ነች። በጣም ጌታን የምትወድ፣ ለእግዚአብሔር ነገር በጣም የተሰጠች፣ በጣም የጸሎት ሴት፣ የእግዚአብሔርን ቃል የምታነብ፣ በጣም የምትተጋ ሴት ነች። የተባረከች ነች እና በጣም የተወደደች ነች። እንደዚህ አይነት አመለካከት እንዲኖራችሁ ስለምፈልግ ነው ስለ ሚስቴ እዚህ ላይ ያወራሁት። Yeah።
ጸጋ ይብዛልህ። በቃ አሁን ስለ ኢየሱስ ታወራለህ። በጣም እኛ ልንወዳት ነው እኮ ሳናስብ ከአንተ ተከትለን ልንወዳት እንዴ? No። ሚስትህን ጌታ ይባርካት። Guys፣ ቅዱሳን እዚህ ያላችሁ አንዳንድ ጊዜ ምን አስባለሁ መሰላችሁ? እንግዲህ እዚህ ያላችሁ ሁላችሁም በጌታ የተወደዳችሁ ወንድሞች ናችሁ ሁላችሁ። በተለይ በጌታ በሆኑ ሰዎች ውስጥ የገባ አንድ መንፈስ አለ። የእባብ መንፈስ፣ ተናዳፊ መንፈስ፣ like አገልጋይ የሚገል እንደዚህ ጣ የሚያደርግ እና ወጋሁት በኢየሱስ። አንዳንድ ጊዜ ኢየሱስ በምሕረት እኔ እንዳልክ እባላለሁ፣ ራሴን ላስተዋውቃችሁ፣ እንዳልክ እባላለሁ። ኢየሱስ እንደገና ይቅርታ ያደረገልኝ ሰው ነኝ። ከዝሙት መንደር ነው የተጠራሁት፣ ከጫት መንደር፣ ከመጠጥ መንደር። እንደገና በኢየሱስ ይቅርታ ቆሜ ከኤፍሬም ጋር የማውራት እድል ያገኘው ሰው ነኝ እንጂ በውሎ አንገናኝም። ኤፍሬም ሲዘምር እኔ ስጠጣ ነበር። ኤፍሬም ሲዘምር ኤፍሬም የሚዘምርበት መድረክ ላይ እኔ ድንጋይ ስወረውር ነበር። ኢየሱስ ነው አንድ ላይ ያስቀመጣል። ኢየሱስ ይቅር ብሎኝ ነው ከኤፍሬም ጋር የተቀመጥኩት እንጂ እኔ የመጨረሻ የምድራችን ነውረኛ ሰው ነኝ። ግን በኢየሱስ ይቅርታ በህይወት የቆምኩ ሰው ነኝ። ያ ሰው እኔ ነኝ። እሺ፣ መንገድ ላይ ስትሄዱ የሆነ ይቅርታ የተደረገለት ሰው ካያችሁ እኔ ነኝ። የምሬ ነው የምነግራችሁ። እኔና ኤፍሬም እንደዚህ የምንቀመጥ ሰዎች አይደለንም። ኤፍሬም በጣም በወንጌላውያን አማኞች ታሪክ ውስጥ ትልቅ ትልቅ ቦታ ያለው ሰው ነው። በ16 በ17 ዓመቱ የመዝሙር አልበም ያለው ሰው ነው ኤፍሬም። ዛሬ ብድግ ብለህ ኤፍሬምን እንደምትሞልጨው አይደለም። አንተ church ዙሪያ ስትርመጠመጥ እሱ እየዘመረ ነበር። አንተ ዛሬ ቅዱስ ነኝ ብለህ ለምታስበው ለእግዚአብሔር መንግስት ውስጥ እንደዚህ በቅድስና ስትውለበለብ እሱ በ16 በ17 ዓመቱ መዝሙር ዘምሮ ቆሎ ተቋጥሮለት ሄዶ ነበር ወደ ቤቱ። እና አንዳንድ ጊዜ አበሻ ስለሆን መሰንዘር እንወዳለን። እኔና ኤፍሬምን ያገናኘን ኢየሱስ ይባላል እንጂ አንገናኝም፣ መድረካችን አይገናኝም። እኔ ዛሬ ምንድነው 8 ወር አይሆነኝም ጌታን ካገኘው፣ maximum 8 ወር። ከኤፍሬም ጋር አብረን የተቀመጥነው ኢየሱስ የጋራ ጉዳያችን ስለሆነ። እና እዚህ ቲክቶክ ላይ አንዳንድ ነገር ያለው አገልጋይ የሚነድፍ የእባብ መንፈስ እረፉ። እግዚአብሔር ታላቅ አምላክ ነው። እንኳን ኤፍሬምን እኔን ከኤፍሬም ጋር አስቀምጦኛል። ትላንት በቤቱ ሲዘምር የነበረ ልጅ፣ ልጅነቱን ለኢየሱስ የሰጠ፣ ልጅነቴን ለዝሙት የሰጠ፣ ልጅነቱን ለክርስቶስ ሰጥቶ ልጅነቴን ለጫት ለዘፈን ሰጥቼ በ11ኛው ሰዓት ላይ ከኤፍሬም ጋር እኩል አስቀመጠኝ ኢየሱስ። ስሙ ይባረክ። ጌታ ምስክር ነው። ኢየሱስ ነው እኔና ኤፍሬምን አብሮ ያስቀመጠን። አይገባኝም ከኤፍሬም ጋር ለማውራት፣ በግልጽ ልንገራችሁ፣ አይገባኝም። ኤፍሬም ጊዜውን፣ እድሜውን፣ ጉልበቱን፣ ልጅነቱን ለጌታ ሰጥቷል። ዛሬ ብድግ ብለህ ኤፍሬምን የምትሰድብ በጌታ የተወደድክ እህት ወንድም በደንብ ስማኝ። ኤፍሬምን እንደዚህ የምትሉ፣ ኤፍሬም በስጋ ሊደክም ይችላል። አይድከም ይድከም አይመለከተኝም። እኔ አያገባኝም። ከላይ ኤፍሬምን የሚያይ ኢየሱስ የሚባል አምላክ አለ። አይመለከተኝም። ምን አገባኝ የኤፍሬም ዝርዝር ጉዳይ ውስጥ መገባው። አንተ በልጅነት እኔ ድራፍት ይዤ በድራፍት ብርጭቆ ሳብድ ኤፍሬም በ mic ለጌታ እያበደ ነበር። ዛሬ እኩል ያስቀመጠን ኢየሱስ ይባላል። አልመጥነውም ለኤፍሬም። እኔ በግልጽ ነው የምነግራችሁ። በስጋ ከሄድን በስጋ እንሂድ፣ በወንድምነት እንሂድ ካላችሁ አልመጥነውም። አንገናኝም ከኤፍሬም ጋር አንገናኝም። እኔ ዱርዬ ወንበዴ፣ አገር ያሸበርኩ፣ ፖለቲካ ውስጥ የነበርኩ፣ የሆነ ነገር ውስጥ የነበርኩ፣ ጠጥቼ live ምገባ ዱርዬ፣ የመጨረሻ ወመኔ የነበርኩ ሰው ነኝ። ኢየሱስ ነው ከኤፍሬም ጋር እኩል ያስቀምጠኝ። ኤፍሬም ስለ ትህትና በጣም ወድሃለሁ፣ አከብረሃለሁ። እጅግ በጣም ወደድኩ፣ ደግሞ በእጥፍ ወደድኩ። ትሁት ነህ፣ በጣም የዋህ ነህ። ምክንያቱም የእንዳልክን የትላንትናውን የመጠጥ የሴት ታሪኩን ሳታይ ዛሬ በጌታ መሆኑን አይተህ ሳታፍርብኝ interview ላይ ስለቀረ በጣም ደስ ይላል። ኤፊ ይወዳል ጌታ።
እኔም እወደዋለሁ። ተባረክ።
አንድ ትዘምርልን ኤፊ።
አዎ፣ ከአዲሱ አልበም አንድ መዝሙር ዘምርልን እያሉ
ደስ ነው የሚለኝ።
ይዘምራለሁ። እፎይ ብያለው፣ እርፍ ብያለው፣ አንተን ስላገኘው አንተን ስላገኘው፣ አንተን ስላገኘው፣ አንተን ስላገኘው እፎይ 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 ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ፣ ብላለች ነፍሴ አንተን አግኝታ። በእውነት ኢየሱስ በእውነት በእውነት ታሳርፋለ፣ በእውነት በእውነት ግራ ለገባው በእውነት በእውነት መፍትሄ አለ፣ በእውነት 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 ኢየሱስ በእውነት እንደምወድ ታውቀዋለ ውዴ ታውቀዋለ፣ ያላንተ መኖር እንደማልችል እንዳስለመድከኝ የሚል መዝሙር ነው።
እሺ ቅዱሳን ለኤፊ ያላችሁን ፍቅር ግለጹልኝ። በጣም በጣም ብዙ ይወዳል። By the way ጴንጤ already 100% ይወዳል፣ ግዴታው ነው። በነገራችን ላይ ጴንጤ ብቻ አይደለም ያንተን መዝሙር የሚሰማው። እሺ ኤፊ ገጥሞ ያውቃል? ከሌላ ሃይማኖት እገሌ ነኝ ግን ሃይማኖት እንዲህ ነው እወዳለሁ ያለ ሰው ገጥሞ ያውቃል?
በጣም ብዙ፣ በጣም ብዙ ብዙ ሰው።
የተለየ አጋጣሚ አለ?
ብዙ ቦታ አንድ ሰርግ ላይ እያገለገልኩኝ እያለ አንድ ሴት በጣም ለሰው አላወራም፣ ለሰው አላወራም ችግሬን ምናምን የሚለውን ለአንተ ነው የምነግረው ሚስጥሬን።
አንዴ ዘምርልኝ በእናትህ።
Okay። ለሰው አላወራም ችግሬን፣ ለአንተ ነው የምነግረው ሚስጥሬን፣ ወዴትም አልሄድም ማንም ጋር፣ መፍትሄ አገኛለሁ አንተ ጋር። አሁንማ ዓይኔን አንስቻለሁ ከሰው ላይ፣ ዓይኔን አንስቻለሁ ከሰው ላይ፣ ከእንግዲህማ ዓይኔን አድርጌያለሁ አንተ ላይ፣ ዓይኔን አድርጌያለሁ አንተ ላይ። አንተ ሳይ ጨለማዬ በራ፣ አንተ ሳይ ሌሊቱ ነጋ፣ አንተ ሳይ ተራራው ተናደ፣ አንተ ሳይ ምንጩ ፈለቀ። ሳይ ሃሌሉያ፣ አሜን፣ አሜን፣ አሜን።
እኔ ስለማቅረብ እንዳነሳኝ ኤፊ።
አይ ነው።
አንተ ልጅነትን ለጌታ ሰጥተሃል። እኔ ልጅነቴን ለዓለም ሰጥቼ ነበር። በፖለቲካው ዓለም በጣም ተሳትፌ አውቃለሁ ኤፊ። ዓለም ታዋቂ አድርጋ አጅባኝ ነበር። በጣም አድንቃኝ፣ የዝና ካባ አልብሳኝ፣ እንደገና የስድብም የውርደትም ካባ አልብሳኝ ነበር ዓለም። መሀል ላይ ነው ኢየሱስ ያገኘኝ ኤፊ። መሀል ላይ ዓለም አዋክባኝ ልትበላኝ ስትል።
አሜን።
ለምን ኢየሱስ እንደምወደው ታውቃለህ? ብቻህን ስትቀር የሚመጣው ነገር ኢየሱስ የሚገርመኝ ይኸውልህ፣ ወከባው ላይ አይመጣም። ዘመዶች አብረው እያሉ፣ ገንዘቤ እያለ፣ የሆኑ ሰዎች እያሉ አይመጣም። ልክ ሰው ሁሉ ጥሎ፣ ዘመድ ከድቶ፣ ጉልበት ከድቶ፣ ሁሉ ነገር ከድቶ፣ ብቻህን መውጫ መግቢያ ጠፍቶብህ በተዋክበት መድረክ ላይ ይመጣል ኢየሱስ። እኔ ምን አይነት ኢየሱስ ነው ግን የምናመልከው ኤፊ?
አሜን።
አንተ ኢየሱስን አለማምለክ ልክ አይደለም። By the way አንድ ሰው ኢየሱስን ካላመለከ normal ሰው አይደለም ለእኔ። በጣም ይቅርታ ይሄን ስላልኩ በእውነት ጌታ ልብ ይስጠው።
አሜን።
እኔን ያገኘኝ ኢየሱስ ኤፍዬ ታውቃለህ፣ የማወራው ነገር ሁሉ መርዝ የሚሆንብኝ ሰው ነኝ። በጣም ኢትዮጵያ ውስጥ በ positive በ negative ይታወቃል። የሆነ ሰዓት ላይ ኤፊ ሰው አጣው፣ ሰው አጣው in a sense የማወራው አይደለም እኮ እንዲህ ሆኛለሁ ብዬ የምነግረው ሰው አጣው እና
አሜን አሜን። ጌታ ወዳጅ ነው። ጌታ መልካም ነው እንዳልክዬ በጣም በጣም።
እሺ፣ ወደ ኤፊ እንመጣለን። ቲክቶክ የሆነ ነገር አምጥቶብኝ ነው። እሺ፣ ወደ አንተ እንቀጥላለን። Guys፣ ሁላችሁም tap tap ኡን 1 ሚሊዮን አስገቡት። እዚህ ያላችሁ ሁላችሁም tap tap 1 ሚሊዮን አስገቡ። ከዛ የኤፊ ትክክለኛ account የቲክቶኩ ይሄ ነው። ሌላ account የለም ይመስል የለም። ኤፊ?
የለኝም። Yeah.
የለም። ስለዚህ 195,000 ነው። 200,000 እናስገባዋለን። እዚህ ያላችሁ 2500 ሰዎች ኤፊን follow አድርጉት። ትክክለኛው የቲክቶክ account ኡ ይሄ ነው። ኤፊዬ፣ አንድ ጥያቄ ልጠይቅ። በጣም ብዙ ጊዜ like ከብዙ አገልጋዮች ጋር ታገለግላለህ፣ መድረክ ትጋበዛለህ ምናምን። ከአንተ መዝሙር ውጭ ብዙ ጊዜ ለመዘመር የሚቀና የማንን መዝሙር ነው?
ከእኔ መዝሙር ውጭ ብዙ ጊዜ ለመዘመር የሚቀናኝ የአውታሩ መዝሙር ነው።
እስቲ በጣም
የአውታሩ መዝሙር በቃ ሁሉም ማለት ይቻላል፣ ግን more ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አሃ ስከተለኝ አሃ ከኋላዬ አሃ ሆኖልኝ ነው አሃ ከለላዬ አሃ ቀን ሲከፋ አሃ ሲጨልም አሃ ወንድም አለኝ አሃ አይዞ ሚል ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ የሚለው መዝሙር ይሄ መዝሙር ነው ብዙ ጊዜ።
ተባረክ። ቅዱሳን እዚህ ያላችሁ ሁላችሁም አንድ comment ላይ ተመሳሳይ comment ጻፉልኝ። ተመሳሳይ comment አንድ የምፈልገው ኤፊዬ ተባረክ በሉ። ሁላችሁ ኤፊ ተባረክ በሉ። ከዛ ጥያቄ እንቀጥላለሁ። እሺ፣ ለቤተሰቦች ስንተኛ ልጅ ነው ኤፊ?
እኔ የመጀመሪያ ልጅ ነኝ። ከኔ ቀጥሎ ሁለት አሉ፣ ዳንኤል አለሙና ሳሙኤል አለሙ የሚባሉ። ስለዚህ ሶስት ወንድ ነን፣ ሴት የለም በመካከላችን።
በኢየሱስ ሴት ውለድ ኤፊ፣ ሴት ውለድ።
እሺ እወልዳለሁ።
እሺ ወልዳለሁ። እሺ ወልዳለሁ አላለም። እሺ ጌታ ይባርክ። አንተ guys፣ ይሄ ሰውዬ የዋህ ነው። ጌታ እሺ ወልዳለሁ አላለም። እሺ፣ ሁለት ከባባድ ጥያቄ ልጠይቅህ ነው።
Okay።
ዘማሪ ተከስተ ጌትነትንና ዘማሪ አውታሩ ከበደን ፊት ለፊት አገኘሃቸው። ፊት ለፊት ሁለቱም ቆሙ። ለሁለቱም አንድ አንድ ጥያቄ ጠይቅ። ለተከስተም አንድ ጥያቄ፣ ለኤፊም አንድ፣ ለአውታሩም አንድ ጥያቄ ጠይቅ ብትባል ምን ትጠይቃቸዋል? ተከስተን ስንት ዓመትህ ነው እንዳትለው፣ እሺ። ገና 23 ዓመቱ ነው ተከስተ።
ከአውቴም ጋር የመገናኘት እድል ነበረኝ። በጣም ከ family ዎቹ ጋር አግባባለው። ኖርዌይ እሱ ቤት አገልግሎት በሄድኩ ጊዜ አርፍ ያለው እና ከተኬም ጋር እንደዛው እዚህ ኢትዮጵያ ሲመጣ አብረን የምናሳልፍበት ጊዜ አለና ሁሌ በቃ ተከስተን ጠይቀው ብትለኝ ምን ብዬ እንደምጠይቃቸው አላውቅም፣ ግን አንድ ቃል አለኝ። በቃ ሁለቱንም እወዳቸዋለሁ ብዬ ነው ማለፋቸው። ሌላ ምንም የምጠይቃቸው ጥያቄ
አንተ እባክህ አንተ የምርም የዋህ ነህ ኤፊ፣ የዋህ ነህ ባጭሩ። እኔ Sorry፣ አለው።
አሁን አለ።
Guys፣ ሁላችሁም እንደምታውቁት ሶስት አይነት ጴንጤ አለ። ሶስት አይነት ጴንጤ አለ ኤፊ።
እሺ።
ሁለቱን ነው የምነግርህ። አንደኛው በቤተሰብ ጴንጤ አለ፣ ታውቃለህ። በቤተሰብ ምንም አያውቅም ስለ ጴንጤ፣ ግን ቤተሰቦቹ ጴንጤ ስለሆኑ ጴንጤ የሆነ ሰው አለ። ሁለተኛው ዋናው በጌታ በኢየሱስ ክርስቶስን ብቻ አይቶ ጴንጤ ይሆናል። እሺ፣ ወደ ሌላ ጥያቄ እንሄዳለን። ኤፊ፣ ከዚህ በኋላ የት የት ታገለግላለህ? ከአልበም በፊት እና ኮንፈረንስ አስበሃል ወይ? አዲስ አበባ ላይ በተለይ መሀል ከተማ ላይ የተለየ crusade አስበሃል ወይ? ብታስብስ እነማንን አገልጋዮችን ትጋብዛለህ የሚለውን ነገር ብትነግረን። እንጠብቅ፣ ከአንተ ኮንፈረንስ እንጠብቅ ወይ አዲስ አበባ ላይ?
ኮንፈረንስ ሳይሆን ኮንሰርት ነው። ኮንሰርት ለማለት ፈልገህ ነው።
የት እንጠብቅ?
አሁን አልበሜን እየጨረስኩ ነው። New Year ላይ በ official ኤፍሬም አለሙ official በሚለው YouTube channel ላይ ለቀዋለሁ መጀመሪያ። ከዛ በኋላ ላረግ ያሰብኩት ምንድን ነው፣ ያው ኮንሰርት ነው። ኮንሰርቱም ወይ ወዳጅነት ሊሆን ይችላል ወይ ሚሊኒየም አዳራሽ ሊሆን ይችላል። ከሁለት አንዱ ነው ላረግ ያሰብኩት። እንግዲህ እግዚአብሔር እንዲያሳካልኝ ሁላችሁም ጸልዩልኝ ማለት እፈልጋለሁ። ተባረኩልኝ።
ያው እንዳየው ከሆነ በ interview ብዙ ሰው interview አድርጌ ያውቃለሁ። የአንተ ለየት የሚልብኝ በጣም የዋህን እንደገና ደግሞ ፈሪ ነህ። በጣም ትፈራለህ። እንትን ቁጥብ ነህ በጣም፣ ትንሽ አይናፋርነት ያጠቃሃል። አንተን አሁን ብድግ ብሎ አንድ ሰው ኤፍሬም እንደዚህ እንደዚህ ምናምን ቢል እስቅበታለሁ ያ ሰው ላይ። ምክንያቱም አንተ በጣም የዋህ ነህ። በነበረኝ አጭር ደቂቃ እንኳን አይቻለሁ። በጣም የዋህ ነህ። በጣም ደግሞ አይናፋር ነህ፣ ፈሪም ነገር ነህ። ታሳዝናለህ።
ይላል፣ ደስ ይላል።
ታሳዝናለህ። ነገራችን ላይ አሁን ሌሎች ሴቶች ባታገባ ኖሮ ይሄኔ ብዙ ሴት የጋብቻ ጥያቄ ያቀርቡልሃል። ባለቤት እንዳትገላምጠኝ አግብቷል። ደግሞ ጓድ
I think እንዳልክ ረፍት እየወሰደ ነው መሰለኝ። እንጀምራለን።
ኔትወርኬ በጣም ያስቸግራል። ፊዬ በጣም አይ ነው።
ተቋርጠ ነበር። አሁን እንዳልክ
Copy link አድርጉ guys፣ እባካችሁ copy link አድርጉ። ኔትወርኬ በጣም ያስቸግራል። ሁላችሁም copy link አድርጉ ሁላችሁም። እሺ፣ ኤፊን አንድ የመጨረሻ ጥያቄ ልጠይቅህ። እኔ የተወለድኩበት አካባቢ ላይ እንግዲህ ከአርባ ምንጭ 45 ኪሎ ሜትር ወደዚህ ነው። እዛ አካባቢ መታል። ምዕራብ አባያ የሚባል ገጠር ወረዳ መታል። ኤፍሬም የሚባል ስም ነበረ። በጣም በፕሮቴስታንት መዝሙር ታሪክ ውስጥ ስም ይጠቀሳል። ግን አልተኮፈስክም። ገጠር ወረዳ ውስጥ መታል። በጣም አቧራ ነው። አውቀዋለሁ ከተማውን። ያኔ አንተ ስትመጣ ይቅርና አሁን እንኳን ያው ነው። Church ውስጥ ነው የሆነች ፍራሽ አንጥፈውልህ ያደርገው። አውቃለሁ እንዴት እንደነበር አገልግሎት። ትንሽ የፍራሽ ውስጥ ጭቃ ቤት ውስጥ ነው ያደርገው። ዛሬ ተነስተው እንደሚናገሩ አይነት ሰው እንዳልሆንክ ለማረጋገጥ ነው። በልጅነት እድሜ የሆነ ገጠር ውስጥ እባብ በሚርመጠበት ከተማ ውስጥ፣ ምክንያቱም እባብ አለ፣ ምዕራብ በረሃ ነው፣ የእባብ ወረዳ ነው። እባብ አለ በጣም በረሃ ስለሆነ ጋሞ ዞን ውስጥ ነው የመጣው። ያሁን ከጋሞ ምዕራብ አባያ የሚባል እኔ የተወለድኩበት አካባቢ አንተ ስታገለግል ድንጋይ ወርውር ያለው፣ አንተ ስታገለግል እሳት ለማቀጣጠል ከጓደኞቼ ጋር ተባብረናል። በጣም ስለምጠላ፣ አንተን ጨምሮ ጴንጤ ስለምጠላ ስለነበር፣ ይቅርታ አድርግልኝ ኤፊ፣ በጣም ነበር የምጠላው ጴንጤ። ግን ኢየሱስ ነው አብሮ ያስቀመጠ። እዛ ገጠር ወረዳው ስታገለግል አንድ በጣም እኔ የምወደው ፓስተር ገበየሁ የሚባል ሰው አግኝተሃል። በጣም ይወድሃል። By the way በጣም ነው የሚወድህ።
በጣም የተባረከ ሰው ነው።
እዛ ምዕራብ የነበረ እኔ ድንጋይ ሰወረውር የነበረው እኔ አላቅም። እኔ ድንጋይ ወርዋሪ ነበርኩ። ውስጥ የነበረው ጉባኤና spirit እንዴት ነበር? ውስጡን አላውቀውም። ያችን ቤተክርስቲያን በቅርብ ሄጄ ይቅርታ ጠይቄያለሁ። ኤፊ እሺ፣
እሺ፣
ተንበርክኬ ይቅርታ ጠይቄያለሁ። እና ብዙ ሰዎች እንዳልካ
እንግዲህ እንዳልክ እስኪመጣ ድረስ እንዘምራለን። ኔትወርክ ነው መሰለኝ። አይቻለሁ ባንተ ሸለቆ ውሃ ሲሞላ፣ ጌታ ስትሆነኝ ከለላው ክንዱ ነው ታሪኬን የለዋወጠው ጣቱ ነው። ነው ነገሬን የቀያየረው ክንዱ ነው ታሪኬን የለዋወጠው ጣቱ ነው ነገሬን የቀያየረው። አንተ እስክትመጣ ድረስ ያው እየዘመርኩ ነበረ። እሺ እንዳልኪ።
ዘመር፣ እዚሁ ላይ አያይዘህ እንድትመልስልኝ ቅድሙ ጥያቄን አላቋረጥም። እንዴት ነበረ church እዛች ቤተክርስቲያን የነበረው? ገጠር እንዴት መጣ? ሲጀመር እዛ ወረዳ ውስጥ አቧራ ውስጥ ለማገልገል እንዴት መጣ? እና የሆነ ፍራሽ ነው church ውስጥ የተነጠፈልህ አውቃለሁ። እንዴት እንደነበረ በቀደም ነው የሰማሁት ፓስተር ገበየው ጋር ተያይዞ እንዲሁ አንድ ነገር እንዴት ነገር ነው በዚያው አሁን ኤፍሬም እንደዚህ ምናምን ተርጋ እንደሚለጠፉልህ አይነት አገልጋይ አይደለም። ሲበዛ ትሁት እንደሆንክ አውቃለሁ። ገጠር ውስጥ ሰሌን አንጠፈህ ተኝተሃል እና በእርግጥ ያ ኤፍሬም ጠፍቷል እንደሚሉትም አይነት ነህ ወይስ ደግሞ አሁንም ያ ኤፍሬም አለ? እና ደግሞ አሁን የሆነ ገጠር ቢደወልልህ ወላይታ ውስጥ ሙዝ ማሳ ውስጥ ትተኛለህ ለአገልግሎት ሄደህ?
አሁንም አገለግላለሁ በደንብ በደንብ ነው የማገለግለው። ምክንያቱም እግዚአብሔር ደስ የሚለው አገልግሎት አሁን ራሱ ያለሁት አርባ ምንጭ ነው። አሁን አርባ ምንጭ ነው ያለሁት። አርባ ምንጭ ነው ያለሁት አሁን።
የት?
አርባ ምንጭ ነው፣ ያው አርባ ምንጭ ከተማ እና
የት ልታገለግል ነው? አርባ ምንጭ የት?
አሁን ደግሞ ከአርባ ምንጭ አልፎ ወደዚህ ወደ ቡርጂ የሚባል ከተማ ላገለግል እዛ ነኝ ያለሁት።
አረ ቅዱሳን ባርኩት፣ አረ በጌታ ባርኩት ይህን ሰው። ቀጥል።
እና እንደዛ ወደዛ ላገለግል ነገ ደግሞ ተነስተን ከዚህ ወደ ቡርጂ እንሄዳለን ማለት ነው። እዛ ላገለግል አርባ ምንጭ ነኝ ያለሁት። Yeah።
Wow። እሺ ኤፊ ገበየው እዚህ ላይ ብለህ ካለ አስገባዋለሁ። ታወራዋለህ። በጣም ትወደዋለህ። By the way I think ገበየው።
አዎ፣ እኔም እወደዋለሁ ፓስተር ገበየው በጣም የሚጸልይልኝ፣ የሚያነቃቃኝ፣ ሁሌ ከእግዚአብሔር ቃል ጌታ ተናግሮት የሚናገረው መልእክት ጠብ አይልም። ፓስተር ገበየው በጣም የምገረምበት ሰው እንዲህ ትንቢት ሳይሆን ቃል ነው። ቃል ነግሮ በቃል በኩል ይነግርሃል። ከዛ በቃ እሱ ቃል እንደ መልሕቅ ሆኖ ብዙ ነገር ያሻግርሃል እና እንደዛ አይነት ሰው ነው።
እሺ ካለ live ላይ አስገባዋለሁ። ተባርከዋል። ኤፊ፣ እንደው ከዚህ በኋላ አልበም አለ፣ እንደገና ኮንሰርት አለ አዲስ አበባ ላይ ብዬ አስባለሁ፣ ጌታ ቢፈቅድ። ባለቤትህ ጋር ጠቅልለህ እዚህ የመኖር ሀሳብ አለ ኢትዮጵያ?
እግዚአብሔርን እዚህ ኦርቶዶክሱም ክርስቲያኑም የእግዚአብሔርን ስም የሚጠራበት ሀገር ነው። አየሩ የተባረከ የተፈወሰ ነው። እዛ በጣም depressed የሚያደርግ አየር ነው ያለው። በጣም በቃ የሚጫጫን አየር ነው ያለው። እዚህ ደግሞ በጣም ሰው ሁሉ የእግዚአብሔርን ስም ይጠራል እና በጣም ደስ የሚል ሀገር ነው ሀገራችን። By the way በጣም ነው የምወደው እና በጣም ሰው ተከባብሮ የሚኖርበት፣ ተዋዶ የሚኖርበት ሀገር ነው እና በጣም የሚገርም ነው ህዝባችን። እና እኔ እዚህ ነው ማገልገልም መኖር የምፈልገው እና በጣም ሀገሬን እወዳለሁ፣ ህዝቤንም እወዳለሁ። ወደዛ ሄጄ መኖር አልፈልግም።
እሺ፣ ኤፊ አገልጋይ ይለያል። Like እገሌ church ስትጋበዝ ወይ ደግሞ እገሌ የሚያገለግልበት ቤተክርስቲያን ወይ ደግሞ እገሌ የሚያገለግልበት ቤተክርስቲያን ብለህ ትለያለህ ወይስ ማንም ቢጋብዝህ ሄደህ ታገለግላለህ?
ማንም ቢጋብዘኝ ሄጄ አገለግላለሁ። ለምን እለያለሁ?
ምክንያቱም የምታገለግለው ጌታን ነው፣ እገሌን አይደለም። አቦ ተባረክ፣ በእናትህ አንተ ጸጋ ይብዛልህ በኢየሱስ ስም። አንተ ከዚህ በላይ ለምልም በጌታ ስም። እሺ ፓስተር ገበየው request ላክልን፣ ከገባ ኤፊን ታገኘዋል። እሺ፣ ኢትዮጵያ ውስጥ ሄጄ ባገለግል የምትለው አካባቢ አለ? አልሄድኩም ግን ብሄድ።
ኢትዮጵያ ውስጥ ሄጄ ያላገለገልኩበት ቦታ አፋር ክልል ብቻ ነው እንጂ ወደ ሶማሌ ክልል ሄጄ አገልግያለሁ። ወደ ትግራይ አገልግያለሁ። ደቡብ አገልግያለሁ። ወደ ምስራቅም ሄጄ አገልግያለሁ። ያላገለገልኩት የአፋር ክልል የሚባለው ቦታ እንጂ ሁሉም ቦታ ሄጄ አገልግያለሁ። ስለዚህ ያላየሁት እዛ ስለሆነ እዛ ያንን ባየው ብቻ ነው ደስ የሚለኝ።
አሁን አፋሮች ደውለው ና ቢሉ ትሄዳለህ?
እንዴ በደንብ በሚገባ ሄጄ አገለግላለሁ። እንዴ።
እሺ ገበየው ሰላም ነው።
አማራ ክልልም ሄጄ አገልግያለሁ። ባህር ዳር ምን ብዙ ቦታ።
ፓስተር ገበየው እንኳን ደህና መጣ ወንድሜ።
ሰላም ለእናንተ ይሁን።
ፓስተርዬ እንዴት ነህ? እግዚአብሔር ሰው።
ሰላም ነው ኤፍዬ፣ ደህና ነህ?
ሁሉ ሰላም፣ እግዚአብሔር ይመስገን። ሁሉ ሰላም።
አሎ አሎ ኤፍዬ ደህና ነህ? ሁሉ ሰላም። ኢባ እንደገና አድራኤል ደህና ናቸው?
ደህና ናቸው። ሁሉም ሰላም ነው፣ እግዚአብሔር ይመስገን። ፓስተር።
አለሁልህ ወንድሜ፣ ደህና ነህ? ሁሉ መልካም፣
ሁሉ ሰላም፣ እግዚአብሔር ይመስገን።
ዛሬ ከምወዳቸው ሰዎች ጋር ፊት ለፊት ቁጭ ብያለሁ። ደስታዬ ወደር የለውም።
በጣም የሚገርም ብዙ ጊዜ ገበየውን ሰድቤዋለሁ፣ በድንጋይ ብዙ ጊዜ አሳድጄዋለሁ እና እሱ የሚያገለግልበት ቤተክርስቲያን ሄጄ ባለፈው ንስሐ ገብቼ ተንበርክኬ ህዝቡን ንስሐ ከጠየቅኩ በኋላ፣ ይቅርታ ከጠየቅኩ በኋላ የሆነ ቪዲዮ ከወጣ በኋላ መንጫጫት ነበረ። ያው ጠፍቷል። አሁን ወጀብ ነው፣ ያው ባህሪው ነው። እና እኔ አጋጣሚ ሄድኩት ገበየው የሚያገለግልበት church ነበር እና ፓስተር ገበየው እዚሁ ምስክርነት ይሰጣል። እኔ ለመስበክ አይደለም አሁን መድረኩ ላይ የቆምኩትና አጋጣሚ ንስሐ ለመግባት ህዝቡንም ይቅርታ ለመጠየቅ ነው። በድያለሁ ያችን ቤተክርስቲያን። የፊያን ታገልግላል ምዕራብ አማኑኤልን ታውቃለህ እና ያንን ቤተክርስቲያንም ህዝቡንም በድያለሁ ብዬ ነው ይቅርታ ልጠይቅ የተገኘሁበት ላይ ነው ሰው እንዳልክ ለአገልግሎት ቆመ ያለው። እና ገበየው እኔ ላገለግል ነው ወይስ ይቅርታ ልጠይቅ ነው የቆምኩት እዛ ላይ?
እንዳልክ ወንድሜ ወንድሜ ወንድሜ፣ በነገራችን ላይ በጌታ ቤት አንድ ነገር አምናለሁ። ያው እንደምታውቁኝ ከልጅነቴ በጌታ ቤት ነው ያደግኩት። ጴንጤነት ሲገባና ጴንጤነት ሲያንገላታ ይለያል። ብዙ ሰው ይንገላታል church ሳይገባው ማለት ነው። እና በእርግጥ እንዳልክ እኛ church የመጣው በፊት የነበረው ከቅድም አንድ ላይ ነው የገባሁት እና ከቅድም እየሰማው ነበረ እዚህ ጋር ያለውን። እንዳልክ እኛ church የመጣው ከዚህ በፊት የነበረውን በዛኛው ቤት እያለ ያለውን ጥላቻ፣ ያለውን ሰይጣን ሲጠቀምበት የነበረውን ነገር አሁን ደግሞ ካለው ጋር አመዛዝኖ አንደኛ እግዚአብሔርን ለማመስገን፣ ሁለተኛ ደግሞ ጉባኤውን የእግዚአብሔርን ሕዝብ ይቅርታ ለመጠየቅና ህዝቡ እንዲታነጽ ሌላም ከውጭ የሚሰማ by the way ኤፊ ያውቃል። Horn አለ እኛ church ላይ እና የእኛን church ፕሮግራም ይሰማሉ፣ ሙስሊሞች ይሰማሉ፣ ኦርቶዶክሶች ይሰማሉ፣ ከተማው ይሰማል። እኔ ማክሰኞ ሲቆም ከጉባኤው ያው ትንሽ ነው እንደምታውቁት። ከዛ ከጉባኤው በላይ ውጭ ያለው ህዝብ ነው የሚሰማኝና እኔ ያልቆምኩ ሰሞን የት ሄደህ ነው የሚለኝ በጌታ ያልሆኑ ሰዎች ናቸው። እና እንዳልክ የመጣው ራሴ አንድ እውነት የኢትዮጵያ ሕዝብ እንዲያውቅ የሚፈልገው ጌታ ኢየሱስ ክርስቶስ በደማስቆ መንገድ ላይ ሐዋርያት ሥራ ምዕራፍ 9 ላይ እንደምናውቀው license ይዞ ቤተክርስቲያንን ለማዘጋት፣ ለማቃጠል፣ ቤተክርስቲያንን አገልጋዮችን ግራ ሊያጋባቸው፣ ሊገላቸው፣ እንደውም እነ እስጢፋኖስ ሲሞቱ ነበረ ጳውሎስ እና ልብስ ያዥ ነበረ ይላል እና ቤተክርስቲያንን ለማሳደድ ለአንድና ለመጨረሻ አጠፋለሁ ብሎ ሲሄድ።